ግብርናችን እናዘምን፣ አፈርና ውሃ ላይ ዛፍ እንትከል፣ ሀገር በቀል አረንጓዴ።
የባህር ዳር ከተማ አስተዳደር የአረንጓዴ አሻራ ፕሮግራም ለማካሄድ የተመቸ ከተማ ነው። በአባይና በጣና ዳርቻ ላይ የሚገኝ፣ ተፈጥሮንም አብዝቶ መጠበቅ የሚገባው፣ ተፈጥሮም አብዝቶ የሰጠው ከተማ ነው። ስለዚህ ይህንን በውል መገንዘብ እና ይህንን መጠበቅ የባህር ዳርን ውበት ከፍ ሊያደርግ የሚችል ስራ መስራት ይጠበቅብናል። ባህር ዳር ልክ እንደ ሌሎቹ እንዳየናቸው የዓለም ከተሞች በደን ውስጥ የምትገኝ green city መሆን መቻል አለባት። ይህንን እውን ማድረግ አለብን። ይህ ባህር ዳር ከተማ የአረንጓዴ አሻራ ፕሮግራም ከሌሎቹ ለየት አድርገን ልንሰራው የሚገባ ምክንያት ተፈጥሮን በትክክል መጠቀም የሚገባን፣ ተፈጥሮን አብዝቶ የሰጠን ስለሆነ ይህንን እውን ማድረግ ያስፈልጋል። ስለዚህ በደን ውስጥ የምትገኝ ከተማ፣ በሐይቅና በወንዝ፣ በታላቁ የአባይ ወንዝ ዳርቻ የምትገኝ ከተማ ስለሆነች ተጨማሪ ደግሞ ደን ውስጥ የምትገኝ ከተማ ማድረግ ይገባል። ስለዚህ ጽዱ አረንጓዴ ብሎ መናገር ብቻ ሳይሆን በትክክልም በአረንጓዴ ተክሎች ያሸበረቀች ከተማ ማድረግ ያስፈልጋል። ለዚህ ደግሞ ከዚህ በፊት የተጀመሩ፣ አባቶቻችን የጀመሩት፣ እኛም ያስቀጠልነው፣ አሁንም አጠናክረን የቀጠልነው የመትከል፣ የማጽደቅ፣ የመንከባከብ እና ለቁም ነገር ደርሰው ደግሞ የሚፈልገውን አገልግሎት እንዲሰጥ የማድረግ ስራ መስራት ያስፈልጋል። እዚህ ያለን ባለሙያዎች፣ እዚህ ያለን አመራሮች ይህንን ተግባር በልዩ ሁኔታ መስራት ይጠበቅብናል እና ከዚህ አኳያ በተለይ ባለሙያዎች የምንሰራው ስራ ሳይንሳዊ፣ ሙያዊ እና ውጤታማ እንዲሆን ሙያዊ ምክር፣ ሙያዊ የሆነ አመራር ማረጋገጥ ይጠበቅባቸዋል። የሀገሪቱ ክቡር ጠቅላይ ሚኒስትር በተደጋጋሚ በየዓመቱ ይህንን ጉዳይ መሪ ሆነው ስለሚወጡ ጉዳዩ አጀንዳ አይደለም። ጉዳዩ የሀገር ጉዳይ ነው። የህልውና ጉዳይ ነው። ዓለም አቀፍ initiative ነው። ኢትዮጵያ በዚህ ረገድ ከፍተኛ ድርሻ ለዓለም እያበረከተች ያለች የአየር ንብረት ለውጥን በመቋቋም ረገድ ሀገር ናት። ይህንን ታሪክ ማስቀጠል ይጠበቅብናል። የምንተክላቸው ዛፎች፣ ችግኞች ለሰው ልጅ በእጅጉ ጠቃሚ፣ በምግብነትም በጌጥነትም በሌላው ተፈጥሮንም በመጠበቅ ረገድ ዋጋ ያላቸው እንደሆኑ አሳምረን የምናውቅ ስለሆነ ይህንን ኃላፊነት በአግባቡ መወጣት ይገባል።
ግብርናችን እናዘምን፣ አፈርና ውሃ ላይ ዛፍ እንትከል፣ ሀገር በቀል አረንጓዴ።
ዓለማችን በዚህ ሰዓት በተለያዩ የሰው ሰራሽና የተፈጥሮ አደጋ በብርቱ እየተፈተነች የምትገኝ ሲሆን ከእነዚህ ፈተናዎች መካከል አንዱ በዋናነት የሚጠቀሰው የዓለም የሙቀት መጨመር ነው። የዓለም የሙቀት መጨመር ለመቀነስና ለመከላከል ደግሞ በየጊዜው ደንን ማልማት አስፈላጊ ነው የሚሆነው። ስለሆነም በባህር ዳር ከተማ በ2017-18 የአረንጓዴ አሻራ የችግኝ ተከላ በተደራጀ መንገድ ለመፈጸም ታስቧል። በዚህም ወደ 3.4 ሚሊዮን ችግኝ ለመትከል የታቀደ ሲሆን በአንድ ጀንበር ተከላ 290 527 ችግኝ የተፈላ ሲሆን ይህንን በአንድ ቀን ተከላ ፕሮግራም በጣና ክፍለ ከተማ በኢቢሲ አጥር ግቢ ውስጥና በድባንቅ ተራራ አካባቢ የምናካሄድ ይሆናል። ከተዘጋጀው ችግኝ 45% ለምግብ የሚያገለግሉ ኢኮኖሚያዊ ጠቀሜታ ያላቸው የአትክልት ፍራፍሬ ሲሆኑ በክላስተር፣ በተፋሰስ፣ በአርሶ አደር ጓሮ ለመትከል የአርሶ አደር ልየታና የጉድጓድ ዝግጅት እንዲሁም የችግኝ ማጓጓዝ እየተደረገ ይገኛል። እስካሁንም ከቅድመ ዝግጅት አኳያ 1.5 ሚሊዮን ጉድጓድ ተዘጋጅቷል። ለዚህ ተከላ ፕሮግራምም አጠቃላይ ወደ 493 ሄክታር ቦታ የተለየ ሲሆን 199.2 ሄክታርን ካርታ መስራት ተችሏል። የአረንጓዴ አሻራ በተደራጀ መንገድ ከተጀመረ ከ2011 ዓ.ም ጀምሮ እንደ ባህር ዳር ከተማ 16.9 ሚሊዮን ችግኝ የተተከለ ሲሆን የደን ሽፋናችንም ከ19.25% ወደ 26.27% ማሳደግ ተችሏል። የጽድቀት መጠንም ከነበረበት 65% ወደ 83% ማሳደግ ተችሏል። በአረንጓዴ አሻራ ልማት ስራ ብቻ በቋሚ 3040 በላይ ዜጎች ቋሚ የስራ ዕድል ተፈጥሮላቸዋል። ስለሆነም በተለይ ከአረንጓዴ አሻራ ልማት አኳያ የመንከባከብ፣ የመትከል፣ የማጽደቅ የሁሉም ዜጋ ኃላፊነት ግዴታ ስለሆነ በቀጣይ የምንተክላቸውን የደንም የፍራፍሬ ችግኞች መንከባከብ ይገባል።
ግብርናችን እናዘምን፣ አፈርና ውሃ ላይ ዛፍ እንትከል፣ ሀገር በቀል አረንጓዴ አሻራ።